በጎፋ ዞን አንዲት እናት 13 ቤተሰቦቿን በሞት አጥታ
ትረፊ ያላት ነፍስ ረዳት ኢንስፔክተር በዛብህ።
Miccada uttas, leelada taman awan uttas.
ይህ የተዘጋው ቤት ነው።
በጎፋ ዞን አንዲት እናት 13 ቤተሰቦቿን በሞት አጥታ የተገኘውን አስክሬን እዚህ ቦታ ላይ ቀብራ ያልተገኙ ልጆቿን ፍለጋ መሬቱ ወደ ተናደበት ቦታ ሄዳ አፈር ውስጥ ልጆቿን ፍለጋ ቀጥላለች።
ጎፋ እናቴንም።
ሬሳ ወጣሁ፣ በእጅ ያወጣሁ፣ የጎትቱ እጅ ያወጣሁ፣ የተሸለጠ እጅ ከእጅ እንዲያወጣሁ።
እናትህ በድንገት ከአፈር ስር ብትቀር፣ ወንድምህ ሊያወጣት ከጭቃው ቢጨመር፣ እህትህ በእንባ እርሟን ሳታወጣ፣ አባትህ ያለበት ሲፈለግ ቢታጣ ዝምታ ያስችላል?
ማስታወሻ ፎቶ እንነሳ አሉኝ። ለምን? ሐምሌ 11 2016 ዓ.ም የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል ዞናዊ የመኸር አረንጓዴ አሻራ ማስጀመሪያ መርሃ ግብር በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ ተካሂዶ ነበር። በማስጀመሪያ መርሃ ግብሩ ላይ የመንግስት አካላትና የአካባቢው ነዋሪዎች በሙሉ በተገኙበት እኔም ከባልደረቦቼ ጋር ለሚዲያ ስራ በስፍራው ተገኘሁ። አሁን ለቅሶና የእርዳታ ዕቃ በሚወርድበት ሜዳ ላይ የቀበሌው ነዋሪዎች ቁርስ እንድንበላ ለሁላችን በፍቅር ግብዣ አደረጉልን። ደስ ብሎን በላን። ማር፣ አይብ፣ ወተት፣ ዳቦና የስራ ስራ አይነት የቀረ የለም። ወተት ደጋግመው ጨመሩ። ከማሩም ዛቁልን። ጠገብን። ግን የጠገብን አልመሰላቸውም። ጨመሩልን። አቃተን። የኬንቾ ሻቻ ጎዝዲ ቀበሌ ነዋሪዎች እንዲህ ናቸው። የዕለቱ መርሃ ግብር ተጠናቆ እንግዶች ከተሸኙ በኋላ የቀበሌው ሊቀመንበር ነዋሪዎቹን ለውይይት ሜዳው ላይ አስቀመጧቸው። እኔ ካሜራዬን እያስተካከልኩ ወደ ኋላ ቀርቼ ነበር። ስወጣ አንድ አባት ጠርተውኝ ማስታወሻ ፎቶ አንሳን አሉኝ። እሺ ብዬ ከስር የምትመለከቱትን ፎቶ በስልክ አነሳው። ሕፃኑ እኔንም እኔንም አለኝ። ሁላችን ተሳስቀን እሺ ይሄው አልኩት። ተሰነባበትን። ከአደጋው በኋላ ትዝ ብሎኝ ፎቶውን ስመለከት እሳቸውና የቀበሌው ሊቀመንበርን ጨምሮ በርካቶች የሉም። በመሬት ናዳ አደጋ ሞተዋል። ማስታወሻ ፎቶ አንሳን ያሉኝ አባት የሆነ ነገር ታይቷቸው ይሆን አልገባኝም። ሕፃኑስ? ቸር ይግጠማችሁ፣ ሰላም ሁኑ። ጌትነት።
Miccada uttas, leelada taman awan uttas.
ይህ የተዘጋው ቤት ነው። ክቡራን ተመልካቾቻችን፣ እንግዲህ ሰሞኑን በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዴ ቀበሌ ላይ በደረሰው ድንገተኛ የመሬት ናዳ አደጋ በርካታ ዜጎች ሕይወታቸውን አጥተዋል። እንግዲህ በዚሁ አደጋ ሕይወታቸውን ካጡት መካከል ባልና ሚስት ይገኛሉ። ልጃቸው ከሰሞኑን በማህበራዊ ሚዲያ ሲዘዋወር እንደነበር ተመልክተን የሚገኝበት ስፍራ የት ነው የሚለው ነገር በማጣራት አሁን ያለበት ስፍራ ደርሰናል። እንግዲህ ይህ የተዘጋው ቤት ነው። የልጁን አያት የምናገኝ ነው የሚሆነው። Saro umma.
Saro.
Sunttay inttes oonee ane ta sootite?
Obbori, ta sunttay Obbori Bonchcho.
Tawu hayqqiday oyddu nay hayqqiis. Hayssi tawu Temesgenena. Temesgenena tawu.
ስሜ ኦቦሊ ቦንቾ ይባላል። በዚህ አደጋ አራት ልጆቼን አጥቻለሁ። ይህ ሕፃን የሟቹ ልጄ ልጅ ነው። ልጄ ሞቶብኛል። ለማሳደግ እኔ አቅም ጉልበት የለኝም፣ ደካማ ነኝ። እኔ አዛውንት እናቴንና የአእምሮ ሕመም ያለባትን ልጄን በሌላ አቅሜ እየተንከባከብኩ ነው ያለሁት። የሕፃኑ ስም ተባረክ ተመስገን ነው። ከእንግዲህ ሕፃኑን እኛ ጋር ለማሳደግ ወደ እኛ ቤት ወስደናል። አስተምሬ ያስመረኳትን ሴት ልጄን አጥቻለሁ። በወግ ማዕረግ የዳርኩት ልጄን የወለደውን ልጅ ስሞ ሳይጠግብ ክፉ ሞት ወሰደብኝ።
Kawoy waataneekko ta iza cannaqetta wolqqi baa aqimee baa tamaarissada maraqida na'iyo dhayas kaacada keexxida keettan gorddas ixaane naara uttas. Tawukka qas aqimee baa wolqqi baa ta na'ay baawa ta na'aa ta waato ta aayiyu cimiyu waato ta zariya ta kochchaa wurada miccada uttas leelada taman awan uttas mittin uttas wodda biittan uttas baanaso yaanaso dhayada leelada yeekkays ta kawaa sinttan.
ይህ ጨቅላ ሕፃን እንግዲህ ወላጅ አባቱን እና እናቱን አጥቶ ቤት ተዘግቶበት የቤቱን ቁልፍ ቁልፍ ያይ ነበር እዚህ መተን ስናገኘው። አሁን እንግዲህ ወላጅ ሞተዋል። አያቱ እናትና አባት አሉ። እነሱ ይህንን ጨቅላ ሕፃን ይዟቸው ወደ ቤታቸው ሄደዋል። እጅግ መራር ሐዘን። በርካቶች እንደዚሁ ደግሞ ቤታቸውን የዘጉ በርካቶች ናቸው። ይሄ ለማንም አይድረስ። ነፍስ ይማር ለሞቱት።
አሁን ቆይ ምን ተብሎ ነው ለዚህ ሕፃን መርዶ የሚነገረው? የተፈጠረውን በፍጹም አላመነም። አይሞት እንዴት ክፉ ነህ! ይሄ በምስሉ ላይ የምትመለከቱት ሕፃን በጎፋ የመሬት መንሸራተት በተከሰተበት ስፍራ ሙሉ ቤተሰቡን ያጣ ሲሆን እንደ ከዚህ ቀደሙ ሁሉ በቤታቸው በር ላይ ሆኖ እማ ቆም ያለው በሩን ክፈቺ፣ አባ ቆም ያለው እኮ በሩን ክፈት ቢልም መልስ የለም። አቤት አለን የሚሉት ሙሉ የቤተሰቡን አባላት አጥተዋል። እንዴት ያለ መዓት ነው! አደጋው እናትና አባቱን ጨምሮ ሙሉ የቤተሰቡን አባላት አጥቷል። አሁን ቆይ ለዚህ ሕፃን ምን ተብሎ ነው መርዶ የሚነገረው? ራሱን ባወቀ ጊዜስ ምን ብለን ይሆን የምናስረዳው? በጣም ያሳዝናል። እንደዚህ ሕፃን ሙሉ ቤተሰቦቻቸውን ያጡ ወገኖቻቸውን የተነጠቁ ብዙ አሉና ከጎፋ ወገኖቼ ጎን እንድንቆም እጠይቃችኋለሁ። ይህንን ቪዲዮም ለብዙዎች ማጋራት ትልቅ እርዳታ ነውና እስቲ የምንችለው
ወይዘሮ መሰለች ሜሎ በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በደረሰው አሰቃቂ የመሬት ናዳ ባለቤቷን ቀብራ የበኩር ልጇን አስክሬን ፍለጋ እዚሁ ስፍራ ማቅ ለብሳ ተቀምጣለች። ልጄን ልጄን ማለት ከጀመረች እነሆ 4 ቀናት ተቆጥረዋል። በትምህርቱ ጎበዝ የሆነውን የ11ኛ ክፍል ተማሪ ልጇን አስክሬን ማግኘት አስቸጋሪ እንደሆነባት ትናገራለች።
ባሌና ልጄን በዚህ ናዳ ሞተውብኛል። የባሌን አስክሬን አግኝቼ ቀብሬያለሁ። እድሜው 15 ዓመት የሆነው ልጄ የ11ኛ ክፍል ተማሪ ነበር። በትምህርቱም ጎበዝና ተሸላሚ የሆነው ልጄን አጥቼዋለሁ። ባለቤቴን እንሰት ፍቄ ተቸግሬ ለፍቼ አስተምሬዋለሁ። አሁን ግን ባለቤቴንም ልጄንም አደጋው ነጥቆኛል። ዛሬ ግን ልጄን ከየት ላገኘው?
Azinaa tamaarissada miththi uutti haashada tamaarissada yuunivarsiitii kolloojjii Shaashamannaa maraqisada azinaa bilazaatana bilazaata ixaane ichchashu nayti sa'an attis. Hanni beegan ubbati guutha. Ta waata diccane ta ways. Ta waanane ha'i ta na'ay de'isee ta huuphe ta ways.
እነ ወይዘሮ ጾምቦቴ ጻንጎም በቤተሰቦቻቸው አስክሬን ፍለጋ እየዳከሩ ይገኛሉ። ሁኔታው ግራ ቢገባቸው የአጥንት ስባሪም ይገኝ እንደሆን ብለው እየፈለጉ መሆናቸውን ይገልጻሉ።
እኔ ባሌን ልጄን፣ የልጄን ባልና እህቴን ነው ያጣሁት። የሌሎችን አስክሬን አግኝቼ ቀብሬያለሁ። ይገኝ ይሆን ወይ ብዬ ይኸው እስከዛሬ የባሌን አስክሬን እየፈለግኩ ነው። የምናደርገውን አጥተናል። መንግስት አዋቂ አይደለም ወይ? ቆዝሜ ተቀምጫለሁ። መንግስት ይድረስልን።
Beettana mala ta iza mangistte erees ta eriyaabay baawa ta ay ero ta wurada uttas hiyyeesa ay mala maaddaneekko ta ay ero. Ta ishaa bantta ta ishaa bantta oo ta ishaa bonno ta ishaa woske na ixxadaba tana ixxadaba oo tana ixxadaba na ixxadaba taynate taynate oo ta.
Ta aawaa michchee na'ay dhayiis. Ta aayee ishaa na'ay dhayiis. Ta ishaa machchiya dhayasu. Ta ishaa machchiya dhayasu.
ለእኔ የአክስቴ ልጅ፣ የአጎቴ ልጅ፣ የወንድሜ ሚስት ጠፍተዋሉ። ከእነዚህ የወንድሜ ሚስት ብቻ ናት የተገኘችው። አጽም ወይ ይገኝልኝ ይሆን ብዬ እየፈለግኩ ነው።
Daaburin coo gedi benttandee tawu biradhdhee benttandee koyishin gawuxi benttandee duufoy dhayin duufo koyashi uttas. Tayna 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 looside tayna looside tayna guppada ta bolla wodhaara ta bolla wodhaara tayna tana zara tayna qanqule.
በጣም ልብ የሚሰብር፣ ልብ የሚያቆስል አደጋ ነው እዚህ የተከሰተው። እንደው መንግስት ይህንን ማህበረሰብ ቢመለከት በዚህ በማሽነሪ በኤክስካቫተር መልኩ አስክሬን የማፈላለግ ሂደቱን ቢያደርግ መልካም ነው። ምክንያቱም ቀኖች እየገፉ ነው ያሉት። ዛሬ አራተኛ ቀን ሆኗል። ከዚህ በኋላ ባለው ሂደት አስክሬንም ደግሞ እየበሰበሰ የሚሄድበት ጊዜ ነው እና ትኩረት ቢሰጠው ለማለት እወዳለሁ።
ዛሬ ጎፋ ነው የምንገኘው። ደቡብ ኢትዮጵያ ክልል ጎፋ ዞን ውስጥ ነው የምንገኘው። ቸሩና ለጋሽ የአገሬ ልጆች ከውጭ ሀገር የላኩትን አደራ ይዘን ወደዚህ ከተማ ገብተናል። ዛሬ ቀኑን ሙሉ የሞቱ ሰዎችን እየቀበርን ውለናል። በነገው ማለዳ ደግሞ ይዘን የመጣነውን አደራ ስንቁን ለህዝባችን የምናካፍል ይሆናል። እናንተም በጸሎታችሁና ባላችሁ ነገር ይህንን ህዝብ እንድታጽናኑና ከጎናቸው እንድትሆኑ በታላቅ ትህትና አሳስባችኋለሁ።
ትረፊ ያላት ነፍስ ረዳት ኢንስፔክተር በዛብህ ከ200 በላይ ዜጎችን ሕይወት ከቀጠፈው አደጋ በፈጣሪ ቸርነት እንደተረፈ ይናገራል።
የኔ ብርታትም አልልም፣ እኔ ሩጬም አምልጫለሁም አልልም። እግዚአብሔር እንደዚህ እጄን ይዞ አውጥቶ ነው የጣለኝ። ማለትም ከኔ ጋር የነበረው የስራ ባልደረባዬን ነው አምጥቼ እዚህ አስክሬን ይዤ ሄድኩት እና በእኔ የሆነ ምንም የለም። በእኔ መትረፍም የእግዚአብሔር ክንድ የእግዚአብሔር እጅ ነው እንጂ እኔ በእኔ ተርፌያለሁም አልልም። ከኔ ጋር የነበሩ ልጆች ነበሩ፣ አብረው ከኔ ጋር የመጡ ይዣቸው የመጣኋቸው ልጆች ከኔ ኋላ የሮጡ ወጥተዋል። ግን እንዲህ በራሳቸው መንገድ የሮጡ ሁለቱ ሚሊሻ ጽሕፈት ቤት ቴክኒክ ባለሙያውና እኔ መከላከል ክፍል ኃላፊው ተበልተዋልና ያው በእኔ መትረፍ የእግዚአብሔር እጅ ነው እንጂ ሌላ የማንም የምንም እጅ አይደለም።
የጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ ነዋሪዎች በዚህ አካባቢ ለበርካታ ዘመናት ኑረዋል። ይህ ስፍራ ከብቶቻቸውን የሚያሰማሩበት፣ አርሰው የሚበሉበት፣ ልጆቻቸውን ያሳደጉበት፣ የኑሮ መሰረታቸውን ያደረጉበት ሁሉ ነገራቸው ነበር። ግን ምን ያደርጋል፣ ሐምሌ 14 ሌሊትና 15 ቀን የኖሩበት ቀዬ ጨከነባቸው። በርካቶች በደረሰባቸው የመሬት ናዳ አደጋ እስከ ወዲያኛው አሸለቡ። እሱ ረዳት ኢንስፔክተር በዛብህ ቡናሮ ይባላል። የገዜ ጎፋ ወረዳ ፖሊስ አዛዥ ነው። የመጀመሪያው አደጋ በደረሰ ማግስት ከወረዳው አስተዳዳሪ በደረሰው ጥቆማ መሰረት አደጋ ወደ ተከሰተበት ስፍራ የፖሊስ አባላቱን ይዞ ለነፍስ አድን ስራ ይሰማራል። በዚህ ጊዜ የሆነውን እንዲህ ያስታውሳል።
መጀመሪያ የተከሰተው የሁለት ማታ ከዛ በኩል የምታየው ናዳ ተንዶ አምስት ሰዎችን ህይወት ይዞ ከነቤት ነው ያለፈው። ከዛ እሁድ ሰኞ ስነጋ ጠዋት 11 ሰዓት ተኩል የወረዳው አስተዳደር ደውሎ ናዳ ከንቾ ሻቻ ጎዝዴ ቀበሌ ላይ ተንዶ የቀበሌ አስተዳደሩንና ቤተሰቦቹን ሙሉ ውጧል በሚል ነገረኝ። እሺ ብዬ እኔም ሌሊት ላይ ተነሳሁኝ። የወረዳ አደጋ ስጋት ግብረ ኃይል ጋር አብሬ የኔም ፖሊስ አባላት ይዤ እዚህ ቦታ ተገኘሁ። እዚህ ቦታ መጥቼ በላይ ቆመን ይሄኛውን የቀድሞውን ናዳ አየንና በዛ ዞረን በእግራችን ወደዚህ ገባን። ወደዚህ ስንገባ በርካታ ሰዎች እኛን ተከትለው ገቡ። እኛን ተከትለው ሲገቡ እናንተ አትግቡ ብለን ሰዎቹን እየመለስን እየመለስን ሄደን እዛች ጋር መሀል ላይ ስንደርስ ሰዎች አንመለስም አሉ። ያው የሞተው የቀበሌው አስተዳዳሪም ስለሆነ በጣም ሰው በስሜት ነበር እያለቀሰ፣ በዛኛው ናዳ ላይ እየወደቀ እያለቀሰ ነበር ብዙ ህዝብ። ከዛ ሰዎቹን ተመለሱ ብለን እየተቆጣን እያለን የሆነ ድምፅ ተሰማ ከላይ በኩል።
የተፈራው አልቀረም። ረዳት ኢንስፔክተሩ ትዕዛዝ እየሰጠ ባለበት እጅግ የከፋው ሁለተኛው ናዳ በተሰበሰበው ሕዝብ ላይ ተከሰተ።
በጣም የፍንዳታ አይነት ድምፅ ሲሰማ ይኸው አሁንም ልመጣ ነው ተመለሱ እያልን እያለን መጣ። እንደዚህ ተወርውሮ ድንጋይ ስመጣ ድንጋዩን እንዳሳለፍን እኔ እንዲሮጥኩ ወደዚህ በባህር ዛፉ እንዲሮጭ ያለው ከኔ ጋር የነበረው መከላከል ክፍል ኃላፊው እንዲህ ወርታቸው ሮጠ። እሱን አየር ላይ አንስቶት ይዞ ሄደ። ሚሊሻ ጽሕፈት ቤት ቴክኒክ ባለሙያም ነበር ከኛ ጋር የመጣ። እሱንና የኔን መከላከል ክፍል ኃላፊውን ሁለቱን ጠርጓቸው ይዞ ሄደ። እኔ ሩጬ እዛች ጋር ስደርስ ጠልፎኝ ጣለ። ድንጋይ ላይ ወድቄ ከዛ ተነስቼ እንዲህ ሩጬ እኔ ሳልፍ ከኔ ኋላ ይሄኛው ሙሉ ጎርፍ አለፈ። ከዛ እኛ ስንመልስ የነበራቸው ሰዎች ከ260 በላይ የሆኑ ሰዎቹን ሙሉ እዛው ጸጥ አደረጋቸው። እንዲህ የመጣው ማለት ነው። ጸጥ አደረጋቸው። እንዲህ ከኔ ፖሊሶች ጋር አንድ ላይ ጠርጓቸው ወስዶ እዛው ጣላቸው።
የጎፋ ህዝብ እጅግ በጣም በከባድ ሐዘን ውስጥ ይገኛል። ጎፋ እያለቀሰች ትገኛለች። በድንገት በተከሰተው በመሬት መንሸራተት ምክንያት በአካባቢው ላይ የነበሩ ሰዎች በላያቸው ላይ አፈር ተመልሶ እዚሁ ያስቀራቸው ሲሆን የሞቱና እስካሁን ድረስ አስክሬናቸው ያልተገኙ ብዙ እናቶች፣ አባቶች፣ ህፃናት እስካሁንም ሰዓት ድረስ እየተፈለጉ ይገኛሉ። እናንተ ደጋግ ኢትዮጵያውያን እንዲሁም ኤርትራውያን ወገኖቼ ለጎፋ ህዝብ እጅግ በጣም አስቸኳይ እርዳታ ስለሚያስፈልጋቸው በገንዘብ፣ በቁሳቁስ እንዲሁም የሕክምና ባለሙያዎች ሙያዊ እርዳታ እንድታደርጉ ስንል በፈጣሪ ስም በትህትና እንጠይቃችኋለን። እኛም የአቅማችንን ድጋፍ ለማድረግ በቦታው የተገኘን ሲሆን ይህንን ቪዲዮ የምትመለከቱ ደጋግ ወገኖቼ ለጎፋ ህዝብ የአቅማችሁን ድጋፍ እንድታደርጉና ለሚረዱ ወገኖች ይህንን ቪዲዮ በአስቸኳይ share እንድታደርጉ በፈጣሪ ስም በትህትና እማጸናችኋለሁ።
እቺ ልጅ አባትና እናት ሁለቱንም በሞት አጥታቸዋለች። የእናቷንም እህት አጥታቸዋለች። በኢትዮጵያ ውስጥ በዓለም ይሄ ቪዲዮ የምትመለከቱ እቺ ልጅ አላሳዳጊ ቀርታለች። ሁለቱን በአንዴ በናዳ ነው ያጣችው። እባካችሁ በፈጣሪ ለዚህ ህዝብ ድረሱ፣ ለዚህ ህዝብ ድረሱ። በቃ ለዚህ ምስኪን ህፃናት ድረሱ። ይሄ ነው የምታየው። ሁለቱን በአንዴ ነው ያጣችው። ያው የሚያስለቅሳት ሰው የለም። ዝም ብላ በቃ ብቻ ነው ስራዋ።
Ta aawaa bashe gutta goonnay ta ishay tawu zhanxiraara. Hankkooti gidiyaakko ta aggaagana. Ne taway, ne taway, ne qadhennabaa asaasa, qadheerennabaa asaasa. Ta naqaysikke. Ne ላለማስለቃት ብዬ ራሴን እሸፋፍናለሁ። Ta ne ishaa gaamma ዘቢያ ዋና
እባካችሁ የሀገሬ ልጆች ይህንን ቪዲዮ በፍጹም እንዳታሳልፉት።
10 ጊዜ copy link እያደረጋችሁ ለብዙዎች አድርሱልኝ። አንዲት እህት ከጎፋ ደውላ እንዲህ ብላ ነገረችኝ። Social media ላይ የተላለፈውና ጎፋ ላይ የተፈጠረው ነገር ፈጽሞ አንድ አይደለም። የተለያዩ social media ዎች ያስተላለፉት ጎፋ ላይ ከተፈጠረው አደጋ እጅግ ጥቂቱን ነው። ብዙዎች እንደተፈናቀሉና ሰው እንደሚያስፈልጋቸውም ነግራኛለች። እናት ተቀበረች፣ እናት አለቀሰች፣ እናት ደግሞ ሌላኛዋን እናት ልታወጣ ብዙ ታገለች። አባት አለቀሰ፣ ወንድምና እህቶች አለቀሱ። ሌሎች ወንድምና እህቶቻቸውን ከአፈር ውስጥ ለማውጣት ብዙ ታገሉ። ብዙዎችን አፈር በላቸው፣ ላይመለሱ ሄደዋል እያለች እያለቀሰች እባክህን አደራ ብዙ ተከታዮች ስላሉህ አድርስልኝ አለችኝ። የአገሬ ልጆች እባካችሁ በጎፋ የተፈጠረውን ነገር ሁላችንም እናውቀዋለን። በቻለው አቅም አነሰ በዛ ሳንል የበኩላችንን እናድርግ። በመጨረሻም እንዲህ ልበላችሁ፣ እግዚአብሔር በማያልቀው ምሕረቱ ሀገራችንን ያስበን።